ይባርክዎ ኵሉ መንፈስ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ እሳት ወላህብ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ሌሊት ወመዓልት ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ጠል ወዐውል ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ቁር ወአስሐትያ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ በርቅ ወመጥበቅ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ደለቅ ወመርቄ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ በረድ ወጊሜ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ መብረቅ ወደመና ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ምድር ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ አድባር ወአውግር ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ኵሉ ዘይበቍል ውስተ ምድር ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ቀላያት ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ባሕር ወአፍላግ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ዐንበር ወኵሉ ዘይትሐወስ ውስተ ማይ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ኵሉ አዕዋፈ ሰማይ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ኵሉ አራዊት ወእንስሳ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ደቂቀ እጓለ እመሕያው ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ እስራኤል ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ካህናተ እግዚእ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ አግብርተ እግዚእ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ መንፈስ ወነፍሰ ጻድቃን ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ጻድቃን ወትጉሃነ ልብ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ አናንያ ወአዛርያ ወሚሳኤል ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ንባርኮ ለአብ ወወልድ ወመንፈስ ቅዱስ።
ፍካሬ ዘጻድቃን ወዘኃጥኣን። መዝሙር ዘዳዊት። መዝሙር ዘዳዊት። ሃሌ ሉያ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥኣን ወዘኢነበረ ውስተ መንበረ መስተሳልቃን። ዘዳእሙ ሕገ እግዚአብሔር ሥምረቱ ወዘሕጎ ያነብብ መዓልተ ወሌሊተ። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ወኵሎ ዘገብረ ይፌጽም። አኮ ከመዝ ኃጥኣንሰ አኮ ከመዝ ዳእሙ ዘይግሕፎ ነፋስ እምገጸ ምድር። ወበእንተዝ ኢይትነሥኡ ረሲዓን እምድር ወኢኃጥኣን እምጻድቃን።
የእግዚአብሔር ልጆች፣ ያው ቡራኬው በኋላ በአባታችን ይሰጣል። ለሁላችሁም በተለይ ለወጣት ወንዶችና ሴቶች ትልቅ የበረከት መልእክት ነው። ሁልጊዜ በየዓመቱ ልክ ይህንን መርሃ ግብር እንደጨረስን በኋላ ቤቱን አጽድተን ይሄ የምታዩትን ወንበር ደርድረን እንደገና ወንበሮቹን ደግሞ ነጭ ልብስ አልብሰን ነው የምንሄደውና ሁላችሁ ትታችሁ ከሄዳችሁ ስራው በጥቂት ሰው ላይ ነው የሚወድቀውና ሁላችሁም ወጣቶች ወንዶችና ሴቶች አንዴ እጅ ለእጅ ተባብረን ቤቱን አጽድተን ወንበሮቹን ደርድረን ጨርቅ አልብሰን ነው የምንሄደው። ሁላችሁም ይህን በረከት ሳትቀበሉ እንዳትሄዱ አደራ እንላለን። ወደሚቀጥለው መልእክት። እሺ፣ ድምፃችሁን ቀንሱና አባታችን የሚያስተላልፉትን መልእክት ስሙ አንድ ጊዜ።
ክቡር አባታችን ሊቀ ሊቃውንት ወርቅነህ ኃይሌ፣ የቤተ ክርስቲያናችን የበላይ ጠባቂ፣ የተወደዳችሁ የተከበራችሁ ካህናት፣ የተወደዳችሁ እግዚአብሔር የሚወዳችሁ እናንተም እግዚአብሔርን የምትወዱት ምዕመናንና ምዕመናት እንደምን ዋላችሁ? እግዚአብሔር አምላካችን ይህንን ጸጋና በረከት ሰጥቶን በዓለ ስቅለቱን እንደዚህ ባለ በደመቀ ሁኔታ አክብረናል። እንግዲህ አሁን እኛ የተሰጠንን እድል የምናነጻጽረው ከማን ጋር ነው? በአሁኑ ሰዓት በሕመም ላይ ያሉ፣ በአልጋ ቁራኛ በደዌ ዳኛ የተያዙ፣ እንደዚሁም በልዩ ልዩ ችግር ውስጥ ሆነው ወደ ቤተ ክርስቲያን እንኳን መምጣት ያልቻሉ ወገኖቻችን አሉ በዓለም ዙሪያ። እኛ ግን እድለኞች ሆነን እግዚአብሔር ረድኤቱን በረከቱን አብዝቶልን ጤናውን፣ ጊዜውን፣ ጉልበቱን ሰጥቶን በዚህች ቅድስት ቤተ ክርስቲያን ውስጥ ተሰብስበን እንዲህ ያለ በዓል ለማክበር ላበቃን አምላክ ክብር ምስጋና ይግባው። እልል በሉ። እንግዲህ የዛሬውን ቀን እኔ የማስበው እንደ ሀገራችን ነው። ፀሐይ ወጥቶ ፀሐይዋ ደምቃ ሙቀቱም ትንሽ ይኖራታል። በዚያ ላይ ግን ዝናብ ይዘንባል እና ፀሐይና ዝናብ አንድ ላይ ሆኖ ነው። የዛሬውን ቀን ስናስብ በአንድ በኩል ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያውም እንደተናገረው ኃጢአት ሳይሰራ በአንደበቱም ሐሰት ሳይገኝበት እንዲሁ በግፈኞች ተይዞ ተሰቅሎ ሞቷል። ያ ዝናቡ ነው። ፀሐዩ ደግሞ የሞተው ለእኛ ድህነት ነው። በሱ ቁስል ተፈውሰናል ማለት ነው። በሱ ሞት እኛ ከኃጢአታችን ድነናል፣ ከግዞት ወጥተናል፣ ከጨለማ ወደ ብርሃን ተላልፈናል። ስለዚህ ቅድም ልብ ብላችሁ እንደሆነ በአንደኛው ምንባብ ላይ ሲነበብ እሱ ተሰቃይቶ በመሞቱ አትዘኑ ይላል። ምክንያቱም እሱ ፍጹም አምላክ ፍጹም ሰው ስለሆነ ምንም በሥጋው መከራና ሞትን ቢቀበልም ፍጹም አምላክ ስለሆነ እኛን ለማዳን ስለሆነ ያደረገው ዛሬ የእኛ የደስታችን ቀን ነው። ስለዚህ እልል በሉ፣ አጨብጭቡ። የተደሰታችሁ አትመስሉም እኮ። አሁንም እግዚአብሔር አምላክ ለዚች ቀን በሰላም ስላደረሰን ይክበር ይመስገን። ደግሞ በዓለ ትንሣኤውንም እንደዚሁ በደመቀ ሁኔታ አብረን እንድናከብር ፈቃዱ ይሁንልን። የእመቤታችን የቅድስት ድንግል ማርያም አማላጅነቷ ከሁላችን ጋር ይሁን፣ አሜን። አሁን ክቡር አባታችን ቡራኬ ይሰጡናል።
በዓሉ በሰላም የሰጠንን ጸጋ እግዚአብሔር እንዳይነሳ ለሀገራችን፣ ለሕዝባችን፣ ለሕዝቦቻችን መጸለይ ያስፈልጋል። ሀገራችን ላይ ሰላም ለሚባል እንደምታውቁት ብዙ ችግር አለና ያ ሁሉ ሰላም እናቶች፣ አባቶች መጸለይ አለብን። እግዚአብሔር በጎ ነገር ያሰማን። ሰላም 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 ያሳድረን። ቅዱስ ስሙን እያልን
በሰማይ እንደሆነች
የተሰበሰባችሁ ሴቶችም ወንዶችም ሴቶችም ከኃጢአት የወጣችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያድርገን። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር አድሮ ይኑር። አሜን። ሰላም
እሺ፣ አንድ ቶዮታ